ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። የኤርሚ ዘ ኢትዮጵያ YouTube channel ላይ ነው የመጣችሁት። እንኳን በሰላም መጣችሁ። አዳዲስ የሆናችሁ ይህን ቻናል ዛሬ የመጣችሁ ካላችሁ subscribe አድርጋችሁ ደውሉን ተጭናችሁ ቤተሰብ እንድትሆኑ ከኛ ጋር እንድትቀላቀሉ በፍቅር እንጠራችኋለን፣ እንጠይቃችኋለን። ስለዚህ ዛሬ ላካፍላችሁ የፈለግኩት አብራችሁ ይላላችሁ ሁሌ ድጋፌና ጉልበቴ ለምትሆኑ ሰዎች በጠቅላላ ደግሞ ለሁሉም የሚጠቅም መረጃ ነው። ይህን አካፍላችኋለሁ። ይህ ምንድን ነው? ፎቶ ቤት በኢትዮጵያ ውስጥ ወይም በአዲስ አበባ ውስጥ በተለያየ ቦታ ላይ ብትከፍቱ አዋጭ እንደሆነ ሁላችንም እናውቃለን። እውቀትን ይጠይቃል። ግን እውቀትን ገንብታችሁ ይህን ብታረጉ እጅግ ጠቃሚ የሆነ ነገርን ታገኙበታላችሁ። እኔ ዝርዝር የሚያስፈልጉ ነገሮችን አካፍላችኋለሁ። ሀሳብ አስተያየታችሁ እናንተ በ comment ላይ ታስቀምጡላኛላችሁ። አብረን እስከ መጨረሻ እንድንሆን በፍቅር በአክብሮት እጠይቃችኋለሁ። አብራችሁኝ ሁኑ።
መልካሙን ብቻ እናጋራለን። ኤርሚ ዘ ኢትዮጵያ።
እንኳን ተመለሳችሁ። እንግዲህ ላካፍላችሁ የፈለግኩት ፎቶ ቤት photo store በኢትዮጵያ ውስጥ መክፈት ካሰባችሁ የሚያስፈልጓችሁ እቃዎች አሉ። ከዛ በፊት ግን ራሳችሁን በክህሎት ማዳበር አስፈላጊ ነገር ነው። የምታደርጉትን የምታውቁ ሰዎች ለመሆን እንዲያግዛችሁ ማለት ነው። በማንኛውም የትምህርት ደረጃ ላይ ልትሆኑ ትችላላችሁ። ነገር ግን ራሳችሁን በፎቶ እውቀት ማሳደግ መቻል አለባችሁ። የተለያዩ እውቀቶችን ከሰበሰባችሁ በኋላ ያንን ብታረጉ ቀለል ብሏችሁ የምታረጉትን ነገር እያወቃችሁ ታረጋላችሁ ማለት ነው። ስለዚህ የሚያስፈልጋችሁ ነገሮች በዝርዝር እኔ ያካፍላችኋለሁ። ካሜራ እውነት ነው ያስፈልገናል። ካሜራ ብቻውን ግን ቀድሜ እንደነገርኳችሁ እውቀት ከሌለው ካሜራውን የምትጠቀሙበት ሁኔታ ትክክለኛ ላይሆን ይችላል። ምን አይነትስ shot እንደምትወስዱ እርግጠኛና ማወቅ አለባችሁ። ፎቶ እንደምታሰበው ማንም ሰው እንደሚያውቀው ቀላል የሚባል እውቀት አይደለም፣ እውነት ለመናገር ከሆነ። ምክንያቱም የምታዩቸው detail ኦች ነገሮች፣ ከዛ ባሻገር ደግሞ የምትጠቀሙት የራሳችሁ skill አስፈላጊ ነው። ያንን በጊዜ ሂደት ውስጥ የምታመጡት ነው። ግን ፎቶ ቤት በመክፈታችሁ እነዚህ ቀላል ፎቶ ማንሳትን ብቻ አስባችሁ ወይ ደግሞ ለቀበሌ መታወቂያ 3 በ4 4 በ4 እያነሳችሁ ለመሸጥ ያንን ብቻ ለማስተናገድ አስባችሁ ከሆነ ሊያዋጣ ይችላል ለለለን ኑሯችሁ። ነገር ግን ተለቅ አድርጋችሁ በጥሩ ሁኔታ ለመሄድ ካስባችሁ እውቀት ራሳችሁን እየደገፋችሁ ሄዳችሁ የምትፈልጉበት ደረጃ እንድትደርሱ ያስችላችኋል። በፎቶ የምትማረኩ ወይ ደግሞ ፎቶ ቤት ከፍታችሁ ቢዝነሱን own ማድረግ ከፈለጋችሁ ለእያንዳንዱ ነገር passion የሆነ መሰጠት፣ ያንን ነገር ይዞ አብሮ ለመሄድ ብዙ ጊዜን አብሮ ለማቃጠል ማሰብ ይጠይቃል። ስለዚህ ይሄን ማድረግ አለባችሁ። እንግዲህ ካሜራ አስፈላጊ ነው። እዚህ ጋር ታዩታላችሁ። የድሮ ካነን ካሜራ 300 ነው መሰለኝ፣ የቆየ ካሜራ ነው። እዚህ ጋርም ካሜራ አለ። ተለቅ ያሉ ካሜራዎች ጥሩ ለ photography የሚሆኑ 200D ይሆናል፣ 300D ይሆናል። እነዚህ ካሜራዎች አቅም ካለ ደግሞ እስከ 5D መሄድ ይቻላል። Mark 3 Mark 4 ድረስ መሄድ ይቻላል። ነገር ግን እንደ ጀማሪ ፎቶ ቤት ካሰባችሁ በአነስ ያለ ዋጋ መጀመር ካሰባችሁ ማለት ነው። ካሜራ አስፈላጊ ነገር ነው። ከካሜራው ጋር አብሮ የሚሄድ tripod ያስፈልጋል። Tripod ማለት የምታቆሙበት ማለት ነው። እሱንም በ screen ኑ ላይ ታዩታላችሁ። Tripod ያስፈልጋችኋል። Light ያስፈልጋችኋል። ፎቶ ቤት ስትከፍቱ ከሚያስፈልጓችሁ እቃዎች ነው። ሌንስ ያስፈልጓችኋል። በምን አይነት ሌንስ እንስራ? እንግዲህ ይሄ advance እያደረጋችሁ ስትሄዱ በፎቶአችሁ በፎቶ ቤት ውስጥ ፎቶ ከማንሳት ስትወጡ፣ ወደ መስክ ላይ ስትወጡ፣ ሰርግ መስራት ስትጀምሩ፣ እነዛ ነገሮችን ስትጨምሩ የሚያስፈልጓችሁ ነገሮች ናቸው። እንዲሁም አንድ ፎቶ ቤት ውስጥ እዚህ backdrop የሚል ከኋላ የሚለቀቅ አለ። በምትፈልጉት color ጥቁር ሊሆን ይችላል፣ ነጭ ሊሆን ይችላል። ጨርቅ ነው እየለቀቃችሁ background እየቀያየራችሁ እንደማለት ነው። እንደዚህ አይነት ነገር ያስፈልጋል። ፎቶ ቤት ላሰባችሁ ሰዎች፣ የቢዝነስ ሀሳብ ላላችሁ ደግሞ የጠየቃችሁኝም ትንሽ በዛም ያለ ሰው ስላለ ምን ምን እቃ ያስፈልጋል ፎቶ ቤት ሀሳብ አለኝ ላላችሁኝ ሰዎች ራሱ የሚበጅ ነው። ስቱዲዮ ትንሽ ሰፋ ለቀቅ ብሎ ካሜራችሁን እንደፈለጋችሁ እያዟዟራችሁ የምትጠቀሙበት መሆኑ እጅግ አስፈላጊ ነው።
የስቱዲዮ ስፋቱ ማለት ነው። Props ይባላል። በየቤታችሁ ውስጥ የምትጠቀሙት ቁሶችን ለፎቶ አገልግሎት አንዳንድ ቦታ ጊታር ታያላችሁ፣ ለህፃናት እንደዛ እንደዛ አይነት ነገሮችን የምትጠቀሙበት corner እቃዎች ያስፈልጓችኋል። የእናንተ የ business idea ሀሳባችሁን የሚማርከውን ነገር ማስገባት ይጠይቃችኋል ማለት ነው። ሌላው ኮምፒውተር ያስፈልጋችኋል። ኮምፒውተር ሲኖራችሁ ደግሞ ሶፍትዌር ያስፈልጓችኋል። Edit የምታደርጉበት፣ ፎቶዎችን የምታስተካክሉበት፣ ውበት የምትጨምሩበት እጅግ በጣም አስፈላጊ ናቸው። እነዚህ የተለያዩ አይነት ሶፍትዌሮችን መጠቀም ትችላላችሁ። በቪዲዮ ስትሄዱ Premiere Pro እያላችሁ ሌሎችንም መጠቀም ትችላላችሁ። እንደናንተ የአጠቃቀም ደረጃ ግን ለፎቶ ቤት Premiere Pro በቂ ነው። Photoshop አስፈላጊ ነው። ሁላችሁ የምታውቁት ነገር ነው። እዛ ውስጥ ሆናችሁ ታዲያ ብዙ ነገሮች ማሰብ መቻል አለባችሁ። Business card ያስፈልጋችኋል። የእናንተ ብቻ ሳይሆን አንዳንዴም ለሰዎች ለመስራት፣ የሰርግ wedding ነገሮችን ካርዶች ለመስራት ቢዝነሳችሁን እዛው ሰፋ ማድረግ የምችሉት በኢትዮጵያ context ነው እያወራሁ ያለሁት። ምክንያቱም ከተለያየ ቦታ earn ስታደርጉ የምታገኙት revenue ገቢያችሁ እየጨመረ እንዲሄድ ስለሚያግዛችሁ። ሌላው hard drive አስፈላጊ ነው። የምትጠቀሟቸውን ፋይሎች በጠቅላላ የሚያስቀምጥላችሁ በጣም አስፈላጊ ነው። ፕሪንተር አስፈላጊ ነው። አሁን በትናንሾቹም 4000 ብር ምናምን ያየው መሰለኝ print የሚደረግበት ትንንሾቹ፣ በትልልቅ ደግሞ skill በትልልቅ ዋጋ ታወጡበታላችሁ። እነዚህ እንግዲህ የሚያስፈልጉ ንጥረ ነገሮች ናቸው። አንድ simple የሆነ ፎቶ ቤት ለመክፈት ላሰበ ሰው እነዚህ ነገሮች በጣም አስፈላጊዎች ናቸው፣ ፎቶ ቤት own ለማድረግ ለመክፈት። ይሄን ግን ማድረግ ብቻ ፎቶ ቤት ፎቶ ቤት ነው ለማለት አያስችለውም። የባለቤቱ skill በጣም ወሳኝ ነው። ይሄን እውቀት ይዞ ነው አንድን ነገር መክፈት አዋጭ የሚያደርገው። ምንም እውቀት ሳይኖር ሰዎች ያተርፋሉና እስቲ እኔም ላትርፍ በሚለው አካሄድ የምትሄዱ ከሆነ ኪሳራን ነው የሚያከናንበው። መጀመሪያ ራስን ማዳመጥ፣ ከዛ በኋላ ለዚህ ነገር በፎቷችሁ ራሱ በካሜራችሁ ምን ያህል ፎቶ ታነሳላችሁ፣ ቆንጆ ቆንጆ ፎቶዎች እነዛን ከዛ ትንሽ እውቀት ትጨምሩበታላችሁ፣ ራሳችሁን የምታሳድጉበት። እንደዚህ አይነት ነገር ከሚሰሩ ሰዎች ጋር ደግሞ መተዋወቅ፣ integrate ማድረግ፣ collaborate ማድረግ፣ እነሱ ጋር አብራችሁ ስትሆኑ የአንዱን ሰው ከባድ ነው አውቃለሁ። ገና እንደዚህ ተሰባስቦ detail information መቀያየር በጣም ገና ነን። አንዱ ፎቶ ቤት ኖሮት ከአንዱ ጋር በየትኛው አቅጣጫ ላምልጠው አይነት አካሄድ እንሄዳለን እንጂ በእውቀታችን ልክ የተሻለ እውቀት ከሱም አገኛለሁ እሱም ከኔ ያገኛል የሚል አስተሳሰብ ትንሽ ይጎለናል። ግን እየመጣ መሄዱ አይቀርም። Generation ኑ እየተቀየረ ነው ብለን እናስባለን። ስለዚህ ይሄ ጠቃሚ ነው ብዬ አስባለሁ። ለሁላችሁም የሚጠቅም ሆኖ ካገኛችሁት እጅግ በጣም ደስ ይለኛል። ግን ፎቶ ቤት መክፈት ከሁሉም ከበድ የሚያደርገው ኪራይ ተከራይታችሁ የምትሰሩ ከሆነ፣ የራሳችሁ ካልሆነ ትንሽ ከበድ ያደርገዋል። ግን ማንኛውም ቢዝነስ ግን ሳትከራዩ የምትሰሩት ነገር አይደለም። ስለዚህ ኪራዩንም እንደ ቀላል ነገር ማየት ያስፈልጋል። ግን ጊዜ ይፈልጋል። በአንዴ ፎቶ ቤት የምትፈልጉበት ደረጃ ላይደርስ ይችላል። ቀስ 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 እያለ በ step እያደገ መሄዱ አይቀሬ ጉዳይ ነው። ለተሰጣችሁ ሰዎች ደግሞ የጠየቃችሁኝ ሰዎች የሆነ ፍሬ ያለው መልስ አግኝታችኋል ብዬ አስባለሁ። ስለነበረን ጊዜ እጅግ የከበረ ምስጋና አለኝ። በሌላ ጠቃሚ የሆነ መረጃ እስክመጣ ድረስ የዛሬው በዚህ አበቃ። ሰላም ለእናንተ ይሁን። ሰላም ሁኑ።
እኔም ተማሪ ስራ ሰራተኛም ተማሪም ነኝ። እስካሁን ድረስ ባለኝ ጊዜ አንድ አምስት ቢሮ ገብቻለሁ። እስካሁን ስራ ላይ ምናምን ማለት ነው። ከተመረኩ አንድ 7 ዓመት ሆኖኛል። ሁሉም ቢሮ ውስጥ በቀን 8 ሰዓት ነው የሚሰራው። Actually ግን measure ብናደርግ ከ3 ሰዓት በላይ አንድ ሰራተኛ አይሰራም። ስለዚህ ሰነፍ ነን።
ለዛ ነው ምርጥ ድሃ የሆን ነው።
ጽድት ያለ።